ጤና ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። አባቶች በአድዋ ያገኙትን ድል የአሁኑ ትውልድ ድህነትን በማስወገድ ሊደግመው እንደሚገባ ተገለጸ። ሰሜን ኮሪያ የኬሚካል ጦር መሳሪያ ማምረት የሚያስችሉ ግብዓቶችን ለሶሪያ እየላከች መሆኑ ተገለጸ። ወደ ዝርዝሮቹ አልፋሉ። አብራችሁን ቆዩ። አባቶች በአድዋ ያገኙትን ድል የአሁኑ ትውልድ ድህነትን በማስወገድ ሊደግመው ይገባል ሲሉ የመንግስት ኮሚዩኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ ተናገሩ። የአድዋ ድል በዓል በፓናል ውይይት ተከብሯል። ሳምሶን አንተን እንደሚከተለው አዘጋጅቶታል።
አባቶቻችን የወራሪ ኃይልን ድል ያደረጉበት የአድዋ ድል በዓል በየዓመቱ ይከበራል። የአባቶቻችንን ድል ለመዘከር አድዋ የአሸናፊነትና የአንድነት ተምሳሌት በሚል መሪ ቃል የፓናል ውይይት ተካሂዷል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ሚኒስትር ዶክተር ነገሪ ሌንጮ አባቶቻችን ዘመናዊ መሳሪያዎችን የታጠቀ የወራሪ ኃይልን በባህላዊና ኋላቀር መሳሪያዎችን በመጠቀም ድል ማድረግ የቻሉት በአንድነት ስለዘመቱ መሆኑን በመግለጽ የአባቶቻችንን ጀግንነት በልማትና የዲሞክራሲ ስርዓትን በማቀላጠፍ ልናረጋግጥ ይገባልን ብለዋል።
Wal amanuun yookiis wal dhaggeeffatanii wal amananii wal faana hiriiruun
በመተማመን በመደማመጥና የጋራ ለሆነ ዓላማ በመረባረብ ነው ድል የሚገኘው።
በኦሮሚያ ክልል ከታድሶ ወዲህ በጠንካራ አመራሮችና በክልሉ ሕዝቦች እየተመዘገቡ ያሉ ድሎች ተጠናክረው መቀጠል አለባቸው ብለዋል።
Sochiin haaromsa booda Oromiyaa keessatti jalqabe kuni
ከተሃድሶ ወዲህ በኦሮሚያ የተጀመሩ እንቅስቃሴዎች መልካም ናቸው። የተሃድሶ እንቅስቃሴ በሀገሪቱ ትልቅ ብርሃን በመሆን የሀገሪቱን ዜጎች ተጠቃሚ ሊያደርግም ይገባል።
ያነጋገርናቸው የፓናል ተሳታፊዎችም የአድዋን ድል በአንድነትና በልማት ማሳየት እንደሚገባ ገልጸዋል።
Ijoollee isaaniiti waa murtii isaanii kanarraa kaanee akka biyyaatitti tokko ta'uudhaan
እኛ ልጆቻቸው በመሆናችን አንድ በመሆን ይህችን ሀገር መልሶ መገንባት ይጠበቅብናል። እንደ አባይ ግድብ በመሳሰሉት የልማት ፕሮጀክቶች ላይ በመሳተፍ አሁንም የሀገራችን ስም በዓለም ላይ ከፍ ብሎ እንዲጠራ በሀገሪቱ የሚገኙ ወጣቶች ከፍተኛ ሚና መጫወት ይጠበቅባቸዋል።
ዘላቂ የልማት ግቡን ለማሳካት ሰላም፣ ፍትህና ጠንካራ ተቋማትን መገንባት እንደሚገባ የተባበሩት መንግስታት ድርጅት አስታወቀ። ከዘላቂ የልማት ግቦች መካከል በ16ኛው ነጥብ ላይ ውይይት ተካሂዷል። ኦቦሌሳ ዶላ እንደሚከተለው አዘጋጅቶታል።
የተባበሩት መንግስታት ድርጅት በ2030 ዓለማችን በዘላቂነት መድረስ አለባት ብሎ ካስቀመጣቸው 17 ነጥቦች መካከል 16ኛው ሰላም፣ ፍትህና ጠንካራ ተቋማትን መገንባት የሚለው ይገኝበታል። በዚህ መሰረት በ16ኛው ነጥብ ውስጥ የህዝቦችን ንቁ ተሳትፎ፣ ፍትህ፣ ሰላም፣ የህግ የበላይነትና መልካም አስተዳደር ዋና ዓላማዎቹ ናቸው። የሚመለከታቸው አካላትን በፊንፊኔ የተዘረዘሩትን ሀሳቦች ከግብ ማድረስ በሚቻልባቸው ሁኔታዎች ላይ የመከሩ ነው። 16ኛው ነጥብ ለቀሩት ነጥቦች ሙሉ መሰረት መሆኑንም በኢትዮጵያ የተባበሩት መንግስታት ድርጅት አስተባባሪ ወይዘሮ አሁና አኖቼ ይገልጻሉ።
It is an accelerator of the other SDGs, but it's also an outcome. It looks at
16ኛው ነጥብ የተቀሩትን ነጥቦች በሙሉ እውን ለማድረግ መሰረት የሚሆን ነው። በዚህ ስር የጾታ፣ የዘላቂ ሰላምና የሕዝቦች ተሳትፎን ያካትታል። አንድም ሰው ከልማት እንቅስቃሴዎች ውስጥ እንዳይቀርና ሰብአዊ መብቶች እንዲከበሩም ይሰራል።
የኢትዮጵያ መንግስት ሁለተኛውን የእቅድና ትራንስፎርሜሽን እቅድ ከተባበሩት መንግስታት ድርጅት 17ቱ ነጥቦች ጋር አቀናጅቶ እንደሚሰራ ደግሞ የገለጹት የብሔራዊ ፕላን ኮሚሽን ምክትል ኮሚሽነር አቶ ጌታቸው አደም ናቸው።
Goal 16 is dedicated to promotion of peaceful and inclusive societies.
16ኛው ነጥብ ለዘላቂ ሰላምና ልማት መሰረት ነው። ፍትህና ጠንካራ ተቋማትን መገንባትም ወሳኝነት እንዳለው ይገለጻል። ይህ ውይይትም የተሻለ ግንዛቤን ይፈጥራል።
የአፍሪካ ህብረት ለ2063፣ የተባበሩት መንግስታት ድርጅት ለ2030 ና ዘላቂ የልማት ግቦች ተያያዥነት እንዳላቸው የተባበሩት መንግስታት ድርጅት የልማት ፕሮግራም ይገልጻል። በስብሰባው መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም የተባበሩት መንግስታት ድርጅት የተለያዩ ኤጀንሲዎች ተሳትፈውበታል።
አርብቶ አደሩን ከወተት ምርት ተጠቃሚ ለማድረግ የወተት ጥራት ላይ የሚስተዋሉ ችግሮችን መቅረፍ እንደሚያስፈልግ የእንስሳትና ዓሳ ሀብት ሚኒስቴር አስታወቀ። በጉዳዩ ላይ ያተኮረ ውይይት በቢሾፍቱ ተካሂዷል። ፍቃዱ አይችሉም።
በሀገሪቱ 60.2 ሚሊዮን ዳልጋ ከብት፣ 30.2 ሚሊዮን ፍየል፣ 30.4 ሚሊዮን በግና ከ59 ሚሊዮን በላይ ዶሮች እንዳሉ ከማዕከላዊ ስታቲስቲክስ ባለስልጣን የተገኘ መረጃ ያመለክታል። ምንም እንኳን የእንስሳት ሀብት ቁጥሩ ከፍተኛ ቢሆንም በጥራትና በአግባቡ በመጠቀም ረገድ ጉድለት ይስተዋላል። አርብቶና አርሶ አደሩ ለእንስሳቱ የሚያቀርበው መኖ ጥራቱን የጠበቀ ያለመሆኑ በወተት ተዋጽኦ ላይ ችግር መታየቱ ለማሳያነት ይጠቀሳል። ለዚህ ደግሞ አፍላቶክሲን የተሰኘው ፈንገስ እንደ ምክንያትነት ይጠቀሳል። ይህ ፈንገስ አብዛኛውን ጊዜ የሚፈጠረው የከብቶች መኖ ጥራቱን ባልጠበቀና እርጥበት አዘል በሆነ ቦታ ላይ ሲቀመጥ ነው። ይህንኑ መሰረት በማድረግም ችግሩን መቅረፍ በሚቻልበት ሂደት ላይ ያተኮረ ውይይት በእንስሳትና ዓሳ ሀብት ሚኒስቴር አዘጋጅነት በቢሾፍቱ ከተማ ጉዳዩ ከሚመለከታቸው አካላት ጋር ተካሂዷል። በውይይቱም ላይ የተለያዩ ጥናታዊ ጽሑፎች ቀርበው ውይይት ተካሂዶባቸዋል። በእንስሳትና ዓሳ ሀብት ሚኒስቴር የልማት ዘርፍ ሚኒስትር ዴኤታ ዶክተር ገብረ ሚካኤል ገብረ ዮሐንስ የእንስሳትና ዓሳ ሀብት ልማትን በማፋጠን እያደገ ያለውን የህብረተሰቡን ፍላጎት ለማሟላትና ተወዳዳሪ ምርት ለማምረት እየተሰራ መሆኑን ገልጸዋል። ከዚህም ሌላ የአርሶና አርብቶ አደሩን ኑሮ ለማሻሻል በወተት ምርትና ምርታማነት ላይ ትኩረት መሰጠቱንና ከመኖ ግብዓት ጥራት መጓደል ጋር ተያይዞ አፍላቶክሲን በሰዎች ላይ ሊያስከትል የሚችለውን ችግር ለመቀነስ እየተሰራም ነው ብለዋል።
በአሁኑ ወቅት በሀገራችን የሚሰሩ የምርምር ስራዎች እንዳረጋገጡት አርቢዎች በሚጠቀሙት የመኖ ግብዓት ጥራት መጓደል ምክንያት በወተት ምርት ላይ የአፍላቶክሲን መጠን ከፍተኛ ሆኖ መገኘት አፍላቶክሲን በተጠቃሚው ጤንነት ላይ ሊያስከትል የሚችለውን አደጋ ለመቀነስ የሚያስችል ስራ በመስራት ጤንነቱና ደህንነቱ የተረጋገጠ ምርት በማምረት የተጠቃሚውን ደህንነት መጠበቅ ጊዜ የማይሰጠው ጉዳይ እየሆነ መጥቷል።
አርሶና አርብቶ አደሩ የሚያመርተው ምርት በአይነት፣ በመጠን፣ በጥራትና በጊዜ ላይ ትኩረት በማድረግ ተጠቃሚነቱን ለማረጋገጥ ሊሰራ ይገባልም ነው ያሉት። የእንስሳት ምርትና ተዋጽኦ ጥራት ጉዳይ የአንድ ወቅት ስራ አይደለም ያሉት ዶክተር ገብረ እግዚአብሔር የበርካታ ባለድርሻ አካላት ቅንጅት ያስፈልገዋል ነው ያሉት። እንስሳቱ ደህንነቱና ጥራቱ የተጠበቀ መኖ እንዲመገቡ ለማድረግና የአፍላቶክሲን ችግርን ለመቅረፍ እየተሰራ መሆኑን የተናገሩት ደግሞ በእንስሳትና ዓሳ ሀብት ሚኒስቴር የጤናና መኖ ዘርፍ ሚኒስትር ዴኤታ ዶክተር ምስራቅ መኮንን ናቸው።
እየሰራን ያለነው መሰረታዊ ነገር አንዱ እንስሳቶቹ በበሽታ እንዳይጠቁ የማድረግ ስራ ነው። በዚህ ላይ አንዱና ዋነኛው አሁን ያለንበት ሁኔታ ምንድን ነው የሚሉትን ነገሮች እያጠናን ያለንበት ነው። ከዚህ አንጻር አንዱ የላቦራቶሪ የማደራጀት፣ ምክንያቱም አብዛኞቹን ችግሮቻችንን የምንቀርፋቸው መኖ ላይ ያሉትን ችግሮች ስንቀርፍ ነው። በተለይ አሁን ከዚህ ከአፍላቶክሲን ከተባለው ችግር ጋር ተያይዞ
ከእንስሳት መኖ ጥራት መጓደል ጋር ተያይዞ የሚፈጠረውን የአፍላቶክሲን ችግር ለመቅረፍ ትኩረት ተሰጥቶ እየተሰራ መሆኑን የእንስሳት መድኃኒትና መኖ አስተዳደርና ቁጥጥር ባለስልጣን ዋና ዳይሬክተር አቶ ጠርዙ ዳያ ተናግረዋል።
አፍላቶክሲን የሚፈጠረው በመኖ ደህንነት ችግር ምክንያት ነው። የእኛ scope ማለት እኛ የምንቆጣጠረው ለንግድ ዓላማ የዋለው መኖ ነው። ስለዚህ ከዘይት መጭመቂያ ጀምሮ ያለውን የምንቆጣጠረው እኛ ነን፣ እስከ ማቀነባበሪያ ድረስ ማለት ነው።
የኦሮሞ ሕዝብ በኢኮኖሚ ጎልብቶ ተጠቃሚ እንዲሆን የምሁራን ድርሻ ከፍተኛ መሆን እንዳለበት ምሁራን ተናገሩ። አብዱልቃድር መሐመድ።
ምሁራን የህብረተሰቡን የኢኮኖሚ ችግሮች ለመቅረፍ በሚያደርጉት ጥናትና ምርምር አቅጣጫ ማሳየት እንዳለባቸው በአዲስ አበባ ዩኒቨርሲቲ የኢኮኖሚ ምሁራን ተናግረዋል። ዶክተር ጉቱ ቴሶና ዶክተር በላይ ፍሌ።
Qorannoo mallee akka addunyaatti taasifaman walitti dhufanii mari'achuutiin, walitti dhufanii akkamittiin haala qabatamaa naannoo keenyaatiin
እንደ ዓለም የሚደረጉ ምርምሮችን በማቀናጀት የአካባቢያችን ተጨባጭ ሁኔታ እንዴት ይቀየራል፣ እንዴት አንድ ጥናትና ምርምር በተግባር ይተረጎማል የሚለውን ተገናኝቶ መወያየትና በኢኮኖሚ በኩል የህብረተሰቡን ችግሮች መፍታት ይቻላል።
Hojjetootaaf yookaan immoo daldaltootaaf isa ta'u qote bulaadhaaf.
ለሰራተኞች፣ ለነጋዴዎችም ሆነ ለአርሶ አደሮች አቅጣጫ ማሳየት መቻል ያስፈልጋል። ምን ከተሰራ፣ እንዴትስ ከተሰራ የበለጠ ውጤታማ መሆን ይቻላል የሚለውን መመለስ ይችላሉ።
በአዲስ አበባ ዩኒቨርሲቲ መምህር ዶክተር ፍርዲሳ ጀቤሳ በበኩላቸው ህብረተሰቡን በማሳወቅና በመምከር አቅማቸውን ማጎልበት ከምሁራን ይጠበቃልን ብለዋል።
Uummata sadarkaa adda addaa jiru Misooma dinagdee sadarkaa achitti isa barbaachisu irratti hubannoo kennuu.
ምሁራን በየደረጃው ያለውን የህብረተሰብ ክፍል በልማቱና በኢኮኖሚ ዙሪያ አቅሙን በማጎልበት፣ ግንዛቤ በማስጨበጥ፣ አመለካከቱን በማሻሻል በኩል አስተዋጽኦ ማድረግ ይጠበቅባቸዋል።
መንግስት የሚያወጣው የኢኮኖሚ እቅድም ከግብ እንዲደርስ ምሁራን የበኩላቸውን አስተዋጽኦ ማድረግ አለባቸውም ብለዋል።
Muuxannoo biyya alaa, beekumsa biyya alaa jiru, teekinooloojii biyya alaa jiru kana hunduma isaa cuunfanii fidanii akkaataa inni itti biyya kana fayyadu yookaan biyya ofii fayyadu gochuu.
የውጭ ሀገር ተሞክሮዎችን፣ ቴክኖሎጂዎችን በማምጣት ይህችን ሀገር መጥቀም እንዲችል ማድረግ ይችላሉ። የኢንዱስትሪ እድገት፣ የከተሞች መስፋፋትና ስራ አጥነትን እየተመለከቱ በርካታ ጥናትና ምርምሮች አሉ።
ከውጭ ምንጮቻችን ወዳገኘነው ዘገባችን አለፍን። ሰሜን ኮሪያ የኬሚካል ጦር መሳሪያ ማምረት የሚያስችሉ ግብዓቶችን ለሶሪያ እየላከች መሆኑ ተገለጸ። ሰሜን ኮሪያ ለሶሪያ ከላከቻቸው ቁሳቁሶች መካከልም አሲድ መቋቋም የሚችሉ የተለያዩ የፕላስቲክ ቱቦዎች ይገኙበታል ተብሏል። ቁሳቁሶቹ በፈረንጆቹ አቆጣጠር 2016 እና 2017 በቻይና የመርከብ ኩባንያ አማካኝነት በአምስት መርከቦች ተጭነው ወደ ሀገሪቱ ገብቷል የተባለው። ከዚህ በተጨማሪም የፒዮንግያንግ የሚሳይል የጦር መሳሪያ ባለሙያዎች ሶሪያ ውስጥ መታየታቸውም ይፋ ያልተደረገ የተመድ ሪፖርት ላይ ተጠቅሷል። የሶሪያ መንግስት ለተባበሩት መንግስታት ድርጅት በጉዳዩ ዙሪያ በሰጠው ምላሽ በሀገሪቱ ውስጥ የሚገኙ ሰሜን ኮሪያውያን አትሌቶችና አሰልጣኞች ናቸው ብሏል። የሶሪያ መንግስት የሳይንሳዊ ጥናትና ምርምር ማዕከል በበኩሉ ለእያንዳንዱ የኬሚካል ጦር መሳሪያ ማምረቻ ግብዓት ለሰሜን ኮሪያ አስፈላጊውን ክፍያ መፈጸሙን ገልጿል። የአሁኑ ውንጀላ የሶሪያ መንግስት በምስራቅ ጎታ እያካሄደ ባለው ዘመቻ የክሎሪን ጋዝ ጥቅም ላይ አውሏል መባሉን ተከትሎ የመጣ ነው። የሶሪያ መንግስት ግን ምንም አይነት የኬሚካል የጦር መሳሪያ አልተጠቀምኩም ብሏል። እንደ ቢቢሲ ዘገባ። ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን በዚሁ አበቃን። መልካም ጊዜ።